ሁለተኛውን ቀን ባስቆጠረው 38ኛው የአፍሪካ ህብረት የመሪዎች ጉባኤ ውይይት ላይ ኢትዮጵያ በተለይ መዲናዋ አዲስ አበባ እያሳየች ያለው ለውጥ እጅግ የሚደነቅ መሆኑ ተነስተዋል። ሌሎች የአፍሪካ ሀገራት ከኢትዮጵያ ተሞክሮ መውሰድ እንዳለባቸው መሪዎች መናገራቸውን የመንግስት ኮሙኒኬሽን አገልግሎት ገልጸዋል።
ኢትዮጵያ በተለይም ደግሞ መዲናችን አዲስ አበባ እያሳያቸው ያለው ትራንስፎርሜሽን እጅግ በጣም የሚደነቅ እንደሆነና ከኢትዮጵያ በርካታ አፍሪካውያን ተሞክሮ ሊወስዱ የሚችሉባቸው ጉዳዮች እንዳሉ፣ በአንድ ዓመት ይሄን ያህል ልዩነት፣ ይሄን ያህል ልማት ማምጣት እንደሚቻል መገንዘባቸውን በተደጋጋሚ ሲገልጹ ነበር።
የአፍሪካ ደህንነትና ጸጥታ ምክር ቤት ሪፖርት ባቀረበበት ወቅት ለአፍሪካዊ ችግሮች አፍሪካዊ መፍትሄዎች እንዲገኙ፣ በተለያዩ ደረጃ ላይ ያሉ ግጭቶች ወደ ሰላማዊ መፍትሄ እንዲመጡ ለማድረግ ቁርጠኛ መሆናቸውን በተደጋጋሚ ማንሳታቸው ተነስተዋል።
ከደህንነትና ጸጥታ ምክር ቤት ጋር የተያያዘ ነው። የአፍሪካ የደህንነትና ጸጥታ ምክር ቤት ሪፖርት አቅርቧል። በየክፍለ አህጉሩ ያሉ ሁኔታዎች ምን ይመስላሉ የሚለውና በየሀገራቱ ያሉ ለውጦችን በሚመለከት ዘርዘር ያለ ሪፖርት ቀርቧል። በዚህም ላይ ሁሉም ሀገራት ለአፍሪካዊ ችግሮች አፍሪካዊ መፍትሄዎች እንዲገኙ እንዲሁም ደግሞ በአፍሪካ ውስጥ በተለያየ ደረጃ ያሉ ግጭቶች ወደ ሰላማዊ መፍትሄ እንዲመጡ ለማድረግ ቁርጠኛ መሆናቸውን በተደጋጋሚ አሳይተዋል።
ዘመኑ ለሚያመጣቸው ችግሮችና ተግዳሮቶች አፍሪካ ብቁ እንድትሆን ለማድረግ የአፍሪካ ህብረት ሪፎርም እንደሚያስፈልግም ተጠቁመዋል።
አሁንም ህብረቱን በተሻለ ቁመና ለማምጣት እና አሁን ያሉ እና ወደፊትም የሚመጡ ክስተቶችን አፍሪካ እንደ አፍሪካ በአንድ ላይ ቆማ በተጠናከረ መልኩ መመከት የምትችልበትን እድል እንድትፈጥር ለማድረግ ህብረቱን ለሪፎርም ለማድረግ የሚያስፈልጉ ጉዳዮች ላይ ምክረ ሀሳቦች ቀርበው ምክረ ሀሳቦቹ ላይ ሰፊ ውይይት ተደርጓል።
በተጨማሪም የተባበሩት መንግስታት የጸጥታው ምክር ቤት ላይ አፍሪካ ቋሚ ውክልና እንድታገኝ በተባበረ ክንድ ጥያቄ ከፍ ብሎ መሰማት እንዳለበትም ተነስተዋል።
አፍሪካን ቁመናዋን የሚያክል፣ የህዝብ ብዛቷና የሀገራት ብዛቷን የሚያክል ውክልና እንድታገኝ ለማድረግ አፍሪካውያን በተባበረ ድምፅ ጥያቄያቸውን እንደሚያቀርቡ ገልጸዋል። የኢትዮጵያ መንግስትም ሌሎቹም መንግስታት በተባበረ ድምፅ እና በአንድነት ይህንን ጥያቄ ለመግፋትና መልስ ለማግኘት እንደሚሰሩ አስቀምጠዋል።
በትናንትናው ጉባኤ ውሎ የተባበሩት መንግስታት ዋና ጸሐፊ በተባበሩት መንግስታት የጸጥታው ምክር ቤት አፍሪካ ሁለት መቀመጫ እንድታገኝ እንደሚሰሩ ቃል መግባታቸው ይታወሳል።